ሰላም ሰላም፣ እንዴት አመሻችሁ? ድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን ደህና ነኝ። ቪዲዮን ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment እንድሰጡኝ እያልኩኝ እንግዲህ ዛሬ ባበዱ ባበዱ በተለያዩ ቪዲዮዎች መጥቻለሁ። በሚያሳዝኑም ደስ በሚሉ ቪዲዮ ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። የመጀመሪያው እንግዲህ እንደምታዩቸው በምስሉ ላይ ተፋጠው ያሉት ሩታና አብርሽ ናቸው። የእነሱ ነገር እንደቀጠለ ነው። አሁን ላይ እንግዲህ ሩታ ወስና ከቤት ወጥታለች ማለት ነው። አብርሽም ያው በንዴት ብዙ ነገሮችን እያደረገ ይገኛል። ግን ሆኖም ደግሞ እኛ አሁን የምንፈርደው በእውነተኛው ዓለም ይሄ ነገር አለ ብለን ስለሆነ ነው እንጂ የእነሱ ድራማ ነው። ሁሌም እንደምነግራችሁ ነገር በፍጹም የሚለያዩ ልጆች አይደሉም። ሲቀጥል ደግሞ ዳኒና ሩታም ከነመፈጠራቸው ከዚህ በፊት አይተዋወቁም። በቃ እኔ ነግሬያቸዋለሁ እውነታው ማለት ነው። ግን ምንድን ነው ይሄ ነገር በእውነተኛው ዓለም የሚከሰት ነው በሚለው ድራማውን ተከታትለን ወደ ራሳችን እንድናስገባው ብቻ ነው የምፈልገው። እና ስንቶቻችሁ ናችሁ እንግዲህ አብርሽን አስቡት። ለሱ ብላ ያልተወችው ለሱ ብላ ያላደረገችው ነገር የለም። እኔም እናንተም እነሱም እናውቃለን። ቤተሰቦቿን እስከ መተው ድረስ በቤተሰቦቿ እስከምትቀይረው ድረስ ደርሳለች። አንዳንዴ ለዚህ ነው ሴቶች ልብ ግዙ፣ ወደ ራሳችን እንመለስ የምለው። ምክንያቱም ቤተሰብ ይቀድማል። በቃ ምንም ቢሆን ምንም ቢሆን ወላጅ መርቆ ሲሸኛችሁ ነው ህይወት ራሱ የሚስተካከል። ይሄ በገሃዱ ዓለም በጣም በብዙ ሴቶች ላይ የሚፈጠርና የሚከሰት ነገር ነው። ለምን እንደዚሁ ዝም ብሎ ከቤተሰብ ተፈናቅለው በተለይ እኛ ስደት ላይ ያለ ልጆች ከዚህ እንዲሄዱ ቀጥታ ወንድ ቤት የሚገቡ ልጆች አሉ። እኔ በጣም ስንት ነገር ነው ክብራችሁን የምታስንቁት፣ የቤተሰብ ክብር ነው የምታስንቁት። ያ የምታገቡት ባለ ራሱ እስከ መጨረሻው ለእናንተ ፍቅር አይኖረውም። በቃ እኔ የምነግራችሁ ነገር ማለት ነው። ምክንያቱም የትኛውን ወግ ማድረግ አይታችሁ ቤቱ ገባችሁለት እንደ በግ ሰተት ብላችሁ ከገባችሁ እንዴት ትከበራላችሁ? ገባችሁ? ስለዚህ እሷም ከዚህ በፊት ያደረገችውን ነገር እንደ እህት ነው እየተቃወምናት የነበረው። ብዙዎቻችሁም የተለመደ ነው ያለ ነው ምን አገባችሁ ምናምን አላችሁን እንጂ እኔ ሩት ያደረገችው ነገር ጥሩ ነው ብዬ አላመንኩበትም። እንደ ሴት ልጅ መከበር ማስከበር የሚባል ነገር አለ። ቤተሰብን ትታችሁ ፍንቅል ብሎ አይኬድም ወንድ ልጅ ጋር ማለት ነው። ስለዚህ ያ ነገር ያስንቃል። ገባችሁ? አሁን በእውነተኛው ዓለም ስንሄድ በቃ ብዙ ወንዶች መጨረሻ ላይ የሚፈቷቸው የሆነ ነገር የሚያደርጓቸው እንደዚህ የሆኑ አብዛኞቹ እየገቡ ነው። እና እንግዲህ አስቡት፣ ለሱ ብላ ያልከፈለችው መስዋዕትነት አልነበረም። ግን እሱ በቀላሉ እንደዚህ አሁን ላይ ውጪ ገባችሁ? መደማመጥ ሲቻል ስንት ነገር ማድረግ ሲቻል በቀላሉ ውጪ ነው ያላት ማለት ነው። እና ከባድ ነው እንደዚህ አይነት ነገር ማለት ነው። ስለዚህ ጥንቃቄ ልንወስድ ይገባል። እንደዚህ አይነት ነገሮች ላይ ትኩረት ማድረግ አለብን ብዬ ስለማምን ነው። ስለዚህ የራሳችሁን አስከብሩ። ለማንኛውም ነገር እንግዲህ ሩታ ከቤት ወጥታለች። በቀጣይ ደግሞ ወይ ይታረቃሉ ወይ ደግሞ ሌላ ክፍል በሌላ ቻናል ሊለቀቅ ይችላል። እንግዲህ ዙሩ እየከረረ ነው። ምርጥ ተከታታይ ድራማ ነው። እኛም እንጠብቃለን። ግን አስተማሪ ነገር እንዳለው ተረዱ። በቃ ምንም ብትወዱት ወንድ ልጅ ምንም ብታደርጉለትም እራሳችሁን ካላስከበራችሁ እንግዲህ ይቺ ልጅ የት ነው የምትገባው? አሁን አስቡት። ቤተሰቧን ትታ ከእናት ከአባቴ ይበልጥብኛል ብላ ትልቅ ሚዲያ ላይ ጭምር ማለት ነው። ስለዚህ ዞሮ ዞሮ ከቤት ኖሮ ኖሮ ከሞት ዞሮ ዞሮ ከቤት የሚባል ነገር ስላለ ቤተሰብ ትልቅ ቦታ ሊኖረው ይገባል እያልኩኝ ቪዲዮ like፣ share፣ subscribe አድርጎ ወደ ቀጣይ ቪዲዮ እንሂድ። ቀጣይ ደግሞ አላልኳችሁም? ይኸውላችሁ ሚስጥሩ ሲወጣ እኔ እኮ ብያችኋለሁ፣ አዲስ ነገር ጠብቁ ብያችኋለሁ። ይሄን የመሰለ diamond ቀለበት ጆን ለመቅዲ አረገላት ብላችሁስ? ለማንኛውም እንግዲህ የወደፊት ሚስቴ ስትመጣ ብሎ ተለማምዷል። ጆዬ ትችላለህ። በቃ የወደፊት ሚስት ደግሞ መቅዲ እንድትሆን እመኛለሁ። ምርጥ ናችሁ ሁለታችሁም ይገባችኋል። ግን ኬኩ ላይ ሲወድቅ እኔ በሳቅ ነው የሞትኩት። ቪዲዮውን እስከ መጨረሻ ያያችሁ ድረስ ማለት ነው። ስትጎትተው በቃ ንፋስ ከመሆኑ ከመቅጠኑ የተነሳ ኬኩ ሙሉ በሙሉ ፊቱ ላይ እና በጣም ደስ ይላል። እንግዲህ የጆንን ደግሞ በደንብ በደማቅ ሁኔታ እንደምናከብርለት አልጠራጠርም። በ27 ነው ብሏል። ቀጣይ እንጠብቃለን በጉጉት መቅዲ የምታዘጋጀውን ማለት ነው። እና መቅዲ ጠፍታ ነበረ፣ እንግዲህ አሁን ተመልሳለች ማለት ነው። መቅዲ አትጥፊ፣ ከዚህ በኋላ በቃ አሪፍ አሪፍ ነገር እየሰራችሁ ይዛችሁ እንደምትመጡ አልጠራጠርም። ቪዲዮ like፣ share፣ subscribe አድርጉ። እስኪ ቀጣይ ደግሞ የምታዩቸው ፍቅርና ፉፉ ዛሬ እንግዲህ ቪዲዮ ለቋል። እውነት ለመናገር እንኳን ዛሬውኑ ለቀቃችሁ፣ በጣም ጨንቆ ነበረ።
ያው ፍቅር መጨረሻ ላይ ወድቃ ነበረ ቪዲዮ ያበቃውና በጣም ነበረ እንትን ያለኝ። ዛሬ comment አይታችሁ ዛሬ ስለመለሳችሁልን ከልብ እናመሰግናለን። ግን የእኛ ኦርቶዶክሳውያን በቃ ዝም ለማለት እንሞክር። ምክንያቱም ብዙ comment ኦች እያየው ነበረ ተዋት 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 የሚልና እግዚአብሔር ጸሎት ልናደርግላት ነው የሚገባው ብዬ ነው የማስበው። ነገሮች እንዲስተካከሉላት የጨነቋት የከበዳት ነገር እሷ በውስጧ እንዳለን ይሰማኛል። ልጅ ናት፣ በዛ ላይ ብዙ ጫናዎችን ተሸክማ ያለች ልጅ ናት። በዙሪያዋ ብዙ ፈተናዎችን እያየች ያለች ልጅ ናት እና ጭንቀት ነው ይሄንን የሚያመጣው። ስለዚህ ጸሎት ነው ማድረግ የሚጠበቅብን እንጂ ተዋት፣ ሃይማኖት እንደዚህ አርግላት፣ እንደዚህ አታርግላት በቃ ባንላቸው በቃ የሆነ ደረጃ ደርሰው ብናያቸው እመኛለሁ። እኔ የምር በጣም ነው ፍቅር እያሳዘነችኝ ያለችው። አሁን ለሁለተኛ ጊዜ ፍቅር ማጣት ማለት ይከብዳል እና ፉፉ ደግሞ ማንም በሌላ ሰዓት የነበረ አብሯት ብዙ ያሳለፈ ልጅ ነው። ስለዚህ እኔ ብቻ እግዚአብሔር መፍትሄ እንዲፈልግላቸው እመኛለሁ ማለት ነው። ቤተሰቦቼ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። መልካም ጊዜ ይሆንላችሁ። ቻው ቻው።